ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ራስን የመደለያ መንገድ ከሆኑት ውስጥ projection የሚባለውን ነው። So ይሄ እንግዲህ በተለምዶ የአብዬን ወደ እምዬ የሚባለው ነው። አብዬ ጥፋት አጥፍተው እምዬ ላይ ሲያላክኩ ይሄ እንግዲህ projection ሊሆን ይችላል። መጀመሪያ አንድ ታሪክ ልንገራችሁ። አንድ ግለሰብ የፍቅረኛው ቤተሰቦችን ለመተዋወቅ ቤታቸው ይሄዳል እና እየፈራ እየተንቀጠቀጠ ነበር። የፍቅረኛው ቤተሰቦች በጣም ጥሩ ውሻ አላቸው እና ውሻው በጣም ጥሩ ከመሆኑ የተነሳ ስሙ ራሱ በጌ ነው እና እራት አቀረቡለት እና በጌ እንግዳው እግር ስር ተቀመጠ እና እራት ቀርቦ እየተበላ እያለ ይሄ ግለሰብ ፈስ ያመልጠዋል እና በጣም ፈርቶ እያለ በቃ ምን ይሉኛል ብሎ እየፈራ እያለ የልጅቱ አባት "አተ በጌ፣ ከዚህ ቤት አትወጣም" አሉት። ከዛ ሰውየውም ተመስገን በበጌ ተሳበበ ብሎ ቁጭ አለ። ከዛ ትንሽ ቆይቶ አሁንም ድጋሚ ፈስ አመለጠው። ከዛ ላይ የልጅቱ አባት "አተ በጌ፣ ከዚህ ቤት አትወጣም እንዴ?" ብለው በጌ ላይ ጮሁ። ከዛ ልጁ አሁንም ተመስገን ይሄ ውሻ ባይኖር እንደው ምን ይውጠኝ ነበረ ብሎ ራቱን መብላት ቀጠለ። ከዛ መጨረሻ ላይ አሁንም ፈስ አመለጠው። ከዛ በኋላ የልጅቱ አባት "አተ በጌ፣ ከዚህ ቤት አትወጣም፣ እስኪ ቀዝንብህ ነው እንዴ የምትጠብቀው?" አሉት። ይሄ እንግዲህ የሰውየው ሲያደርግ የነበረው projection ነው። Projection እንግዲህ በፍቅር ግንኙነት፣ በፖለቲካ፣ በማንኛውም ማህበራዊ፣ በአለቃና በምንዝር የሚከሰት ነገር ነው። ሰዎች እንግዲህ የፍቅር ግንኙነት ላይ ጥፋት አጥፍተው ጥፋተኛ ነኝ ማለት ስለማይችሉ አንቺ ነሽ ጥፋተኛ ይላሉ። ዋሽተው ዋሽተሻል ይላሉ። ወይም ደግሞ ቀንታ አንተ ነህ የቀናኸው፣ ትቀናለህ ልትለው ትችላለች። ፖለቲካ ውስጥም ሰዎች ጥፋት አጥፍተው አንተ ነህ ያጠፋኸው ሊሉ ይችላሉ። በስራ ቦታም እንደዚህ ነው። ተንኮለኛ የሆኑ ሰዎች ሌላ ሰውም ተንኮል የሚሰራ ይመስላቸዋል። So projection እንግዲህ ከዚህ በፊት ሌሎች ራስን መደለያ ዘዴዎችን ሰርቼላችኋለሁ። በጣም primitive የሚባለው ነው እና የሚያስከትለው ጉዳት በጣም በጣም ከባድ ነው። በዋናነት እንግዲህ projection በራስ ላይ ሰዎች ሊቀበሉት የማይፈልጉትን ሀሳብ፣ ስሜት እና ጸባይ ሌላው ሰው ላይ መለጠፍ ነው። ስለዚህ ተንኮል የሚሰሩ ሰዎች ሌላው ሰውን ተንኮለኛ ነው ይላሉ፣ እንደ ራሳቸው ይመስላቸዋል። ወይም በተለምዶ እንግዲህ ሌባና ልጇን አታምንም እንደሚባለው ሊሆን ይችላል ማለት ነው። በዋናነት ግን projection ከጸባዩ ስር ያለው ነገር ምንድን ነው? ሰዎች ፕሮጀክት የሚያደርጉት ወይም ሌላው ላይ የሚለጥፉት ነገር ሶስት ነገር ሲኖር ነው። የመጀመሪያው ሲጎዱ ነው። ሁለተኛው ሀፍረት ሲሰማቸው ነው። ሶስተኛው ጭንቀት ውስጥ ሲሆኑ ነው የራሳቸውን ነገር ሌላ ላይ እንትን የሚሉት። ብዙ ጊዜ እንግዲህ በሀገራችን ካፈርኩ አይመልሰኝ ይባላል። ወደ ሀፍረት ሰዎች በቃ አንዴ ከተናገሩ የፈለገ ተአምር ለምን አይመጣም አጥፍቻለሁ ይቅርታ ለማለት እንቸገራለን ማለት ነው። So projection እንግዲህ ሰዎች ላይም notice ማድረግ ጥሩ ነው። ራሳችንም ላይ ደግሞ projection ስንጠቀም ራሳችንን ልናገኘው እንችላለን። ምን እየተሰማኝ ነው፣ ከስራ ያለው ስሜቴ እንዴት ነው ብሎ እሱን analyze ማድረግ ራስን ወደ መረዳት ወይም ወደ self awareness ይመራናል። ጥያቄ ካላችሁ በፌስቡክ Mental Wellness የአእምሮ ጤና ላይ ላኩልኝ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።